እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። ክፍል 6። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አቲካ ረዲየላሁ አንሃ ሰኢድና ዑመር ረዲየላሁ አንሁ በድንገት ተለየቻቸው። እሳቸውም በድንገት ተለዩአት። እንደ አብደላ ለመናዘዝ ከእርሳቸው በኋላ ምን ማድረግ እንዳለባት ሳይነግራት ቃል ኪዳን የለ አደራ የለ ለሶብህ ሰላት እንደወጡ ወደ ቤት ሳይመለሱ ቀሩ። አቲካ ሐዘን ከባለፈው እጅግ ከፋ። የሚገርመውና እህቶች ሁላችንም ከአቲካ ታሪክና ጋብቻ ታላቅ ትምህርት ልንቀስምበት የሚገባው ጉዳይ ያገባቻቸው ወንዶች ሁሉ ሸሂዶች ብቻ ሳይሆኑ አቲካን እንደወደዱ፣ እንዳፈቀሩ፣ ሐቃቸውን እንደጠበቀች፣ በዚያ ወደር በሌለው ቁንጅናዋ ሳትኩራራ፣ ለአሉባልታና ሐሜት የትዳር በሯን ሳትከፍት የቀረባትን ያገባትና የአቲካ ትዳር የቀመሱ ወንዶች በጀነት አላህ ባገናኘን እያሉ እየተመኙ ነበር። የሸሂድ ሞት የሚሞቱት አቲካን ያገባ ሁሉ ሸሂድ ነው። አቲካ የነበረባት ሐዘን አልወገድላት አለ። ለሰላት መስጅድ እየሄደች መመለስና በብቸኝነት ከሰው ተገልላ አላህን መገዛት ተያያዘች። ትልቁ ችግር የማታው አስፈሪ ህልም ነበር። አቲካ ከዚያን ቀን ጀምሮ በህልሟ አቡ ሉዕሉዓ ሰኢድና ዑመር ሊወጋቸው ሲል ሰኢድና ዑመር አድናለሁ ብላ ስትወራጭና ስትጮህ ባላብ ተጥለቅልቃ ጸጥ ረጭ ባለበት ሌሊት ከእንቅልፏ ኃይለኛ ጩኸት ያባንናታል። ምን አይነት የሚስት ፍቅር ነው! አቲካ ምን አይነት የባለ ትዳሮች በተለይም የሴቶች ተምሳሌት ሴት ነሽ። ከዚህ ባህል ላይ ያለች ከቀን ወደ ቀን ትንሽ እያገገመች ኢዳዋን ወይም 3 ወሯን ትጨርሳለች። ይህችን ውብ ሴት በቃት እርሷንና ሐዘኗን ለብቻቸው እንተዋት የሚል አልነበረም። ቢያገባትም ወዲያው ሸሂድ እንደሚሆን ልቡ እያወቀ የአላህ ስብሃነ ወተዓላ ባሪያ አቲካን ለትዳር ከመጠየቅ ወደ ኋላ አይልም ነበር። እህሳ ማን የሆነ አሁን ደግሞ አቲካን ለትዳር የሚጠይቃት? ማንኛውም ሙስሊም ወይስ እዚያ ላይ ካሉት የረሱል ሰለላሁ ዐለይሂ ወሰለም ሰሃባዎች? አቲካም ብትሆን ከሰኢድና ዑመር ረዲየላሁ አንሁ በኋላ ማንም ሰው ለትዳር ይፈልገኛል ብላ አላሰበችውም ነበር። እዚህ ላይ ግን ተሳስታለች። አንድ የማትጠብቀው ሰሃቢ አቲካን ለትዳር እንደሚፈልጋት ነግሮ ሰው ላከባት። ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሁሉም ነቢያቶች ሐዋሪ ነበራቸው፣ የኔ ሐዋሪ እርሱ ነው በማለት የተናገሩለት ውድ ሰሃቢ ነው። ሐዋሪ ማለት ከነቢይ የማይለይ፣ የሚካድም፣ የሚያማክር፣ መልእክት የሚያስተላልፍ፣ ለነቢይ ቅርብ የሆነ ሰው ነው። ይህ አቲካን ለትዳር የጠየቀው ሰሃቢ ረሱል ሰለላሁ ዐለይሂ ወሰለም ሐዋሪ ተብሎ ቅጽል ስም የተሰጠው ነው። የረሱል ሰለላሁ ዐለይሂ ወሰለም የአክስት ልጅ ማለት የሰፊያ ልጅ ከ10ሩ በጀነት ቃል የተገባላቸው አንዱ ናቸው። ከስድስቱ የረሱል ሰለላሁ ዐለይሂ ወሰለም አማካሪዎች አንዱ ነው። ይህ ሰሃቢ እስልምና የገባው በ8 ዓመቱ ሕፃን ሆኖ አጎቱ በእሳት እያቃጠለው በሙሐመድ ክፍል እያለ ሲያስቃየው የነበረ በ18 ዓመቱ ከመካ ወደ መዲና የተሰደደው ነው። ይህ ታላቅ ሰሃቢ ወደ ሀበሻ በመሰደድ እኛ ከጠጣነው ውሃ የጠጣ፣ እኛ ያደግንበትን አፈር የረገጠ፣ ለእኛም የቀረበ ሰሃቢ በፍጹም ነቢያችን አለይሂ ሰላቱ ወሰላም ገዝዋ ወይም ጦርነት ወጥተው ተለይታቸው የማያውቅ ታላቅ ሰሃቢ ነበር።
ኡሁድ በሚለው ጦርነት ላይ ሙስሊሞች ብዙ ተጎድተው ደክመው ሳለ ሙሽሪኮች የጦርነት ሜዳውን ትተው ሲሄዱ ረሱል ሰለላሁ ዐለይሂ ወሰለም ማን ነው የሚከተላቸው ብለው ሲጠይቁ ምንም ሳያመነቱ ብድግ ብለው ሰይፋቸውን ይዘው ከተከተሉት ሰሃባዎች ውስጥ አንዱ ይህ ሰሃቢ ሲሆን አላህ ሱብሓነሁ ወተዓላ በነስሩም ላይ ታላቅ አጅር እንዳላቸው አስመልክቶ በሱረቱ አሊ ኢምራን ላይ የቁርአን አንቀጽ አውርዶባቸዋል። እነዚያ መቁሰል ካገኛቸው በኋላ ለአላህና ለመልእክተኛው የታዘዙት ከእነርሱ ውስጥ ለእነዚያ በጎ ለሰሩትና አላህን ሱብሓነሁ ወተዓላ ለፈሩት ታላቅ ምንዳ አላቸው ብለዋል። ማን ይሆን ይህ ታላቅ ሰሃባ? በክፍል 7 ላይ እናየዋለን። ይሄ ቪዲዮ ከተመቻችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።